በአሸባሪው የትህነግ ወረራ ምክንያት ለተፈናቀሉ ዜጎች እየደረሰ ያለው ድጋፍ በቂ ያለመሆኑን በጎንደር ከተማ የሚገኙ የሲቪክና የመረዳጃ ማህበር አባላት አስታወቁ። ማህበራቱ ባለሀብቶችና ግብረሰናይ ድርጅቶች እንዲሁም መንግስት ለተፈናቃዮች የተጠናከረ ድጋፍ እንዲያደርጉም ጥሪ አቅርበዋል። በተፈናቃይ ወገኖች ላይ እየደረሰ ያለውን ጉዳት ለዓለም አቀፉ ማህበረሰብ በማሳወቅ ድጋፍ እንዲያገኙ የማድረግ ስራ እንደሚሰሩም ተወያይተዋል። ደስታ ካሳ።
አሸባሪውና ወራሪው የትህነግ የጥፋት ቡድን በኢትዮጵያ ላይ በከፈተው ጦርነት ምክንያት ብዙዎች ተፈናቅለዋል፣ ተገድለዋልም። ለተፈናቃዮች እየደረሰ ያለው ድጋፍ በቂ ባለመሆኑ ተፈናቃዮች ከፍተኛ ችግር ውስጥ መሆናቸው ያሳሰባቸው በጎንደር ከተማ የሚገኙ የሲቪክ ማህበራት፣ የአብሮ አደግ መረዳጃ ማህበራትና ባለሀብቶች ለተፈናቃዮች በአጭር ጊዜ አስፈላጊውን እገዛ ለማድረግ በሚያስችል መንገድ በጎንደር ከተማ ውይይት አድርገዋል። በውይይቱ የተሳተፉት አቶ ደምስ ንጉሴና በበጎ ስራው የምትታወቀው አክሱማዊት አብርሃ እንደሚሉት ውይይቱ ለተፈናቃዮች አስቸኳይ ድጋፍ ለማድረግ ያለመ መሆኑን ገልጸዋል።
በሰሜንም በምዕራብም በኩል እንዲሁም ደግሞ በሰሜን ወሎ አካባቢ በተደረገው ጦርነት ላይ የተፈናቀሉ አሉ። እዚህ አሁን ለነሱ የመድኃኒት የተለያዩ ነገሮችን እንዴት እናግኝ ከህብረተሰቡ ከሚመለከታቸው አካላት
ለወሎ እንዴት እንድረስ በሚል ነው እየተወያየን ያለ ነው። ዛሬ ኮሚቴ እያዋቀርን ነው። ከመንግስትም ከከተማዋ ባለሀብቶች እና እንደኛ አይነት ወጣቶች ጋር አንድ ላይ በመሆን ኮሚቴ እናዋቅርና ህዝቡን ቀስቅሰን የጎንደር ህዝብ እንደ ህዝብ ለወሎ ህዝብ ይደርሳል በሚል መንቀሳቀስ ነው እንግዲህ ዓላማው።
አሸባሪ ቡድኑ ባደረሰው ጥቃት ምክንያት በአማራ ክልል ብቻ ከ4 ሚሊዮን ህዝብ በላይ አስቸኳይ ድጋፍ እንደሚያስፈልገው ከሰሞኑ ክልሉ ያወጣው መረጃ ያመላክታል። በክልሉ እየጨመረ የመጣውን የተፈናቃዮች ቁጥር ለመቀነስና በረሃብ ምክንያት እየሞተ ያለውን ህዝብ ለማዳን ርብርብ እንደሚያስፈልግ የገለጹት ተሳታፊዎቹ እየሞተ ላለው ህዝብ ልንደርስለት ይገባልም ብለዋል።
አሁን ካለንብን ወረራ ነጻ የምንሆንበት ሁኔታ ሁሉም ርብርብ እያደረገ አካባቢያችንና ክልላችን ነጻ የምናደርግበትና አገር እንደ ሀገራችን የምትቀጥልበት ሁኔታ ሁሉም ድርሻውን ቢወጣ የተሻለ ይመስለኛል።
ጦርነቱ ያሉበትን አካባቢዎች ትተህ መሀል ሀገር ላይ ሆነ ስታየው በፌስቡክና በተለያዩ ሚዲያዎች እንደምናነበው አይደለም። ችግሩ ከዛም በጣም በላይ ነውና መምጣት እንኳን ባይቻል እዚህ ሆነን የምንሰራውን ስራ መደገፍ ይገባል።
የውይይቱ መሪና የልደታና ማራኪ በጎ አድራጎት ማህበር ፕሬዝዳንት አቶ መካሻው አለም በበኩላቸው የውይይቱ ዋነኛ ዓላማ የገንዘብ ማሰባሰብ ቢሆንም በአማራ ክልል ተፈናቃዮች ያሉበትን ሁኔታ የሚያጠና ኮሚቴን በማቋቋም ለመስራት ያለመ መሆኑንም ነግረውናል።
እንደ ክልል ምንድን ነው አልሞላላቸው ያለው የሚለውን ጥናት ካደረግን በኋላ ይህ ኮሚቴ በተለያየ መንገድ ገቢ ያሰባስባል።
አሸባሪውና ወራሪው የትህነግ ኃይል ኢትዮጵያን ሲገዛ በነበረበት 2 አስርት ዓመታት ለውጭው ዓለም በባንዳነት የመስራት ሚስጥር አሁን ላይ ተገልጾበታል። የዚህ የባንዳነት ተግባር ማሳያ ደግሞ ዓለም አቀፍ የእርዳታ ድርጅቶች ለትግራይ ክልል ተፈናቃዮችና ለጥፋት ቡድኑ ድጋፍ እያደረጉ መሆኑም ተስተውሏል። በተቃራኒው ግን እነዚህ ዓለም አቀፍ የእርዳታ ድርጅቶች በተመቻቸ መንገድ ለሚገኙት አማራና አፋር ክልሎች ድጋፍ ለማድረግ እጃቸው አጥሮባቸዋል። ውይይቱ ድጋፍ ከማድረግ በተጨማሪም ተፈናቃዮች የወደሙ የህዝብና የሃይማኖት መገልገያዎች ያሉበትን ሁኔታ ለዓለም አቀፉ ማህበረሰብ ማሳወቅና ድጋፍ እንዲያደርጉ ተጽዕኖ ለመፍጠር እንደሆነም ተሳታፊዎቹ ነግረውናል።
የዓለም አቀፍ ማህበር ሊያውቀው ይገባል። እውነታው ሊረዳ ይገባል። ጥናት ሊያደርግ ይገባል። ወርዶ መሬት ላይ እውነታው የት ነው? ህወሓት የሚነዛውን ፕሮፓጋንዳ ሳይሆን በተግባር እነማን ነው እየተፈናቀሉ ያሉ፣ አፈናቃዩ ማን ነው፣ ተፈናቃዩ ማን ነው የሚለውን ጥናት ሊያደርግ ድጋፍ ሊያደርግልን ይገባል የሚል ሀሳብ አለኝ።
የዓለም አቀፍ ተቋማት፣ የእርዳታ ድርጅቶች ሁሉ participate ሊያደርጉበት ስለሚገባ ተጽዕኖ ለመፍጠር ነው። እኛ እንደ ወጣት እንደ ህዝብ ይሄንን ማድረግ ከቻልን more ተሰሚነት ኖሮ ደግሞ እያደገ ሄዶ እንደ ሀገርና ከዛ ደግሞ ዓለም አቀፍ coverage እንዲያገኝ ለማድረግ ነው ዋናው ዓላማው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደስታ ካሳ ጎንደር።